እፈልጋለሁኝ። እኔ እዛ ያለኸው የኢትዮጵያ ኤምባሲ ምን እየሰራህ እንደሆነ።
ኢትዮጵያን ደፍሮ እየከዳ በፍጹም አይ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? እና ዛሬ እንደምታዩ
በጣም ደስ ብሎናል ማለት ነው። እንደሚታዩት ጀማል 100,000።
ይበቃኛል፣ ስደት ይበቃኛል፣ እዛው ልክር አምላክ ሲያሳብደኝ ወጥቼ ከሀገሬ አልቻልኩም እኔም።
ሳውዲ አረቢያ ውስጥ በአንድ እስር ቤት ውስጥ በጅምላ ታስረው ለሚሰቃዩ እህት ወንድሞቼ ድምጽ መሆን እፈልጋለሁኝ። እኔ እዛ ያለኸው የኢትዮጵያ ኤምባሲ ምን እየሰራህ እንደሆነ ስራ ኃላፊነትህ አልገባኝም። ለወገኖቻችን ድምጽ መሆን ካልቻልክ፣ መፍትሄ መሆን ካልቻልክ፣ ከችግራቸው የማታወጣቸው ከሆነ ምን እያደረግክ ነው? እዛ ዝምታው ምንድን ነው? መንግስት ምንም መፍትሄ እየሰጣቸው አይደለም። እንደ ቅጠል ህይወታቸው እየረገፈ ነው። በእውነት ችግራቸው ድህነታቸው አልበቃ ብሏቸው የእናት የአባታቸውን ጉሮሮ ለመሸፈን ብለው ከሀገር ወጥተው ድህነታቸው ሳይበቃቸው እየሞቱ እንደ ቅጠል እየረገፉ እየተራቡ እየተጠሙ ነው ያሉት። በእውነት ዘንድሮ ቀን ምን መዓት ምንድን ነው የመጣብን? በሀገራችን ሞተን በሰው ሀገር ሞተን ለምንድን ነው የሁሉ ዝምታ? ስንት ሰው እስኪሞት ነው የሚጠበቀው? እባካችሁ ሁላችሁም በሳውዲ አረቢያ እስር ቤት ውስጥ ለሚሰቃዩትን ወገኖቻችን መፍትሄ እስኪያገኙ ድረስ ድምፅ ሁኑ። እባካችሁ እንጩህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? እንግዲህ እንደዚች ልጅ ማለት ነው ጀግና የለም። ብቻ ዛሬ ይዣት የመጣሁት በጣም ኤምባሲዎችን ነክታ ስላወራች ነው። ብዙ ጊዜ እናንተ ኤምባሲዎችን መፍራት ይሆን ምን እንደሆነ አላቅም። ምንም ነገር አታወሩም። ኤምባሲዎች ናቸው እኛን የጎዱን እና እንደዚህ ድምጽ ሆኖ እንደዚች ልጅ እና እሷ ብቻ መብት ያለበት ሀገር ናት። ባይሆን እኛም በማስታወሷ ማመስገን ይገባናል። ምክንያቱም እሷ ዳስፖራ ናት። ዳስፖራዎች እስካሁን ድምጽ አልሆኑም። ድምጽ ከሆኑት ውስጥ እሷን ብቻ ነው ያየሁት። እናመሰግናለን። ስታወራም ንግግሯ መሬት አልነካም። ትክክለኛ የሆነ ነገር ነው የምትከራከረው፣ ልክ እኔ እንደምናገረው ማለት ነው። እና አሁንም ዛሬም ድምፁኑ ድምፁኑ ብያቸዋለሁ።
Action! እኔም አረብ ሀገር ለሚሰቃዩ ልጆቼ ድምፄን አሰማለሁኝ። ህብረተሰቡም በተገቢው መንገድ ወደሚመለከተው ኤምባሲ ብቻ በመሄድ
እንግዲህ ይህ ድምጽ የቤቶች ድራማ ላይ የነበረ ድምጽ ነው እና እዚህ ውስጥ ቪዲዮ ውስጥ መጨመር እንኳን እየፈራው ነው የጨመርኩት፣ ምክንያቱም copyright ወይም የሆነ ነገር ሊይዘኝ ይችላል ብዬ። እና በጣም ድምጽ ያልሆነ ሰው የለም፣ ድምጽ ተሆኗል። ወይ ሀገራችን ብቻ። እስቲ ልኡካን ቡድኖች በእግራቸውም መድረስ አልቻሉም። የመን ገብተው ሀዋ ላይ እያሀወሉ ነው መሰለኝ። እንደዛ ነው። ውሃዊ ብላቸው ብቻ ሀዋ ላይ እያሀወሉ አላቅም። እስቲ በትናንትናው ደስታ ማን ማን ተደስቷል የሚለውን እኔ አብረን በአንደኛ ደረጃ እንግዲህ ይሄው የኔውቷ ቆንጆ ይህን ያህል ደስታ አቅርባልኛለች። ማሻላ በሉ። ይኸውላችሁ ደስታው ይህን ይመስላል የቀረበው እና በጣም ነው ደስ ያለኝ በትናንትናው ደስታ ማለት ነው። ማለት በ100,000 K ማለት ነው። መቅናት ምናምን አያስፈልግም፣ ማየት ብቻ ነው። ሻማ ተሞልቶ ልብ ቅርጽ ተሰርቶ፣ አይ ኬክ ብቻ የለም። አንቺ ኬክ የት አለ? ኬኩን ብቻ አልቆረጠችም።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቲክቶክ ጓደኞች እንዴት ናችሁ? ዛሬ በጣም ደስ ብሎናል ማለት ነው። እንደሚታዩት ጀማል 100,000 subscribe ገብቷል እንደሚታዩት ማለት ነው። ያው በልብስም በምንም ኬክ ምናምን ቆራርሰን ደመቅ አርግተንለታል። ያው እሱ እስር ቤት ነው ያለውና እኛ ወንድሞቹ እዚህ ደመቅ መቅ አርግተንለታል። ሙሉ ቪዲዮውን ደግሞ እዛ ጀማል ዩቱብ ላይ ይለቀቃል። እዛ ሄዳችሁ ታዩታላችሁ ማለት ነው። በጣም ጀምዬ እንኳን ደስ አለክ፣ እንኳን ለዚያ በቃ። በቀጣይ ደግሞ
እና ጀማል እንኳን ደስ አለ። ደስታ ደስታችን ነው። ይኸው 100K ገብቶ ያው እሱ ስላልቻለ እኛ አክብረነታል። ደስታ ደስታችን ነው ብለን ማለት ነው። እና ከዚህም በላይ እንደምታዝናናን ከዚህም በላይ እንደምትሰራ ተስፋ አለን። ሀገርም በሰላም ትገባላችሁ፣ አብሽሩ ያልፋል ብለናል።
እና በቅርቡ ሀገር ትገባላችሁ። ጀሙዬ በድጋሚ እንኳን ደስ አለክ። አሁን እዚህ ጋር ቲሸርቱን ብቻ ነው ለብሰን የመጣ ነው እና ኬክ ምናምን ቆራርሰንለታል። እሱ ዩቱብ ላይ አለ፣ ገብታችሁ እዩ ማለት ነው። ያው እኛ ወንድሞቹ እያለን መቼም
መቼም አታዝንም።
አብዱዬ እንግዲህ እንደዚህ ቲክቶክን ሁላ አሳብዷል። ማሻላ ብያለሁ። በእኔ ደስታ የተደሰቱትን ሀዩቲንም በጣም ነው የማመሰግነው። ሀዩቲ ቆንጆን ማሻላ ብዙ ልጆች በእኔ ደስታ ተደስታችኋል። ሁላችሁንም ድጋሜ አመሰግናለሁ። እና ይህም ቪዲዮ እዚህ የመጣሁበት ምክንያት በጣም ደስ ስላለኝ ማለት ነው። ቲክቶክ ላይ ሁሉም ሰው ደስ ብሎታል። ለዚያ ነው። እናንተም እንግዲህ ደስ እንደሚላችሁ እንትን ነኝ። በተለይ ትንሹ ማሻላ ብያለሁ። ትንሹ ነው እንዳውም የኔን ፎቶ ከፍ አድርጎ የለበሰልኝ ቲክቶክ ላይ ማለት ነው። አብዱ subscribe ነው የተሸከመችው። አብዱ ደግሞ እንትን ትንሹ ደግሞ የኔን ፎቶ congra congra፣ የምር አኩርታችሁኛል ወንድሞቼ። እስቲ ተመልከቱ አሁን እነዚህ ህፃን ልጆች ፈጣሪ እስር ቤት ሳያስገባችሁ በውጭ እንዳላችሁ በሰላም ለሀገራችሁ እናንተንም ይብቃችሁ። እንደዚህ ትናንሽ ልጆች እስር ቤት ቢገቡ ምን ያህል ይሰቃዩ ነበር። የምሬ ነው የምላችሁ። እኔ ትልቅ ሆኜ አይደለም በነገራችን ላይ ግን እስር ቤት ያለ ስቅይት ወይ ደግሞ እስር ቤት ያለ ረሃብ እነሱን እንዳይነካብኝ እፈራለሁ። ምንም ሳይጎዱብኝ እንደዚህ እንደዘለሉ ለሀገራቸው ይብቃቸው፣ እንደዚህ ደስ እንዳደረጉ ማለት ነው። እና አላህ ይጠብቃቸዋል ኢንሻአላህ። እኛም ደግሞ ወደ ሀገራችን በቅርቡ የምንገባበት ቀን ይደርሳል። እና ያላችሁበት ቦታ ድምጽ የሆናችሁ እስር ቤት ያሉትንም ፈጣሪ ለሀገራቸው ይብቃቸው። አሁን ድምፅ አጥተን ብቻ ተስፋ እንደ መቁረጥ አለ አይደለ? መንግስት እየዋሸና እያስመሰለ ነው ይመስለኛል። ምክንያቱም ዛሬ ሌላ ያወራል፣ ነገ ሌላ ያወራል። ቀጥታ የሆነ ነገር አያወራም። ምን አይነት ችግር እንደሆነ አልገባኝም። እዚህ ጋር ምንድን ነው ፎቶ የተነሳችሁ ነው ወይስ ደግሞ እንዴት ነው? ኬኩን በልታችሁ ካበቃችሁ በኋላ ተጎራረሳችሁልኝ። ምን አለባችሁ? በሰበቡ ጥጃ ሳቡ የሚል አማርኛ የለም። ተጎራረስልኝ ምን አለብህ አንተዬ፣ እኔ ልቃጠልልኝ እንጂ በራብ አንድ ቂጣ ቂጣዬን በልቼም ደስ አድርገኸኛል። ችግር የለም አብዱዬ። እና ይሄ ኬክ ደግሞ የሆነ sister ናት የሰጠችኝ፣ አመሰግናለሁ። ኬኩ የሌለ በቃ። በነገራችን ላይ YouTube channel ያላችሁ ልጆች ብቻ ልትረዱ ትችላላችሁ። እዚህ ቦታ ለመድረስ ብዙ ነገር እንኳን እዚህ ቦታ መድረስ አይደለም ሰዓት ራሱን ለመሙላት ምን ያህል ልፋት እንዳለው ታውቃላችሁ። እኔ ግን ማለት ምን እንደምላችሁ አላቅም። አስቤበትም ምንም ብዬበትም አላቅም። እዚህ ደረጃ ስደርስ ልዋሽ ወይ ራሴን ማካበር ሳይሆን እናንተ ትረዳላችሁ። ማደግ የምትፈልጉ መክፈት የምትፈልጉ ልጆች ድረሱ፣ ተደራረጉ፣ subscribe ተደራረጉ። ሁላችንም እናገኝ። ምቀኝነት ምንም አይሰራም። ሁላችንም በአንድነት ኢትዮጵያዊ ናችሁ። ቲክቶክ ላይ ጊዜ ከማሳለፍ እዚህ ጋር መጥታችሁ ዩቱባችሁን subscribe እየተቀባባችሁ share እየተደራረጋችሁ ማደግ የሆነ ገንዘብ የሚያስገኝ ነገር እስከሆነ ድረስ በቃ subscribe መደራረግ። ምክንያቱም ለገንዘብ ብለን እኮ ሰው ሀገር ላይ ሀማም ማጠብ ይዘናል፣ ብዙ ስራዎችን መስራት ይዘናል። ስለዚህ ይሄም ደግሞ እንደዛ ስተሆነ ድረስ ጎግል ለሚከፍል እናንተ ምን ምቀኝነት ያስፈልጋል? አያስፈልግም። ማንኛውም የወንድሞቻቸውን ቪዲዮ እያያችሁ subscribe ተደራርጋችሁ በዚህ የሰው ልጅ ርዝቅ ካገኘ ያግኝ። የሰው ደስታ የማንም ደስታ የማንም ኢትዮጵያዊ ደስታ የሁላችንም ደስታ ነው። ክፋትና እንትን ምቀኝነት ብቻ ሀገራችን ምቀኝነት አይለቀንም። ስለዚህ ስለተከታተላችሁኝ አመሰግናለሁ። ለእኛም አዲስ ነገር ፈጣሪ ያምጣ፣ እናንተንም አመሰግናለሁ። እንግዲህ ቪዲዮ ይሄ የመጨረሻ part ነው። ከአሁን በኋላ ኬኬ ብሎ ነገር የለም። ወደፊት ፍትህ ፍትህ ከእስር ቤት ፈጣሪ ያውጣን።